መልካም ነገር ያደርጋል በሚል
የተባረከ ይሁን። ሰላማችሁ ይብዛ። ዛሬ እግዚአብሔር
መሳፍንት ምዕራፍ 6 ቁጥር 14፣ እግዚአብሔርም ወደ እርሱ ዘወር ብሎ በዚህ በጉልበት ሂድ፣ እስራኤልን ከሚዲያም እጅ አድን፣ እነሆ እልክሃለሁ አለው። ቁጥር 15፣ እርሱም ጌታዬ ሆይ እስራኤልን በምን አድናለሁ? ወገኔ ከምናሴ ነገድ ሁሉ ይልቅ የተጠቃ ነው፣ እኔም በአባቴ ቤት የሁሉ ታናሽ ነኝ። ተጠቅቻለሁ፣ ታናሽ ነኝ። እስቲ ተጠቃው በሉ እስቲ፣ ከመጠቃትም ባለፈ በሉ እስቲ የሁሉ ታናሽ ነኝ በሉ እስቲ። ዛሬ ማታ ግን በሏ ይሄን ሁሉ የሚሽር ይሄ ታላቅ ጌታ ከኔ ጋር ይሆናል። ሰውየው ሮሮ ነው የሚያወራው፣ ሮሮ ነው የሚያወራው። እግዚአብሔር ይዞልን ለመጣ ፕሮግራም ready አይደለም፣ ዝግጁ አይደለሁም ይላል። ዝግጁ እንዳይደለም የሚያወራቸው ሁለት ምክንያቶች አሉት። አንደኛው የተጠቃው ነኝ፣ ተጠቅቻለሁ። አንዳንዶቻችን ጥቃታችን የተለያየ ነው። እዚህ ቤት ያለ ነው። ጤንነታችን የተጠቃ፣ ትዳራችን የተጠቃ፣ ምናምን የተጠቃ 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 ነን። ይቀጥልና ደግሞ የሁሉ ምንድን ነኝ? ታናሽ ነኝ አለ። በቃ ታናሽ ነኝ። ስለዚህ አንተ ላመጣኸው እልክሃለሁ ላልከኝ ለዛ አጀንዳ እኔ ብቁ አይደለሁም አለ። እግዚአብሔር ደግሞ አንድ ነገር ተናገረው። እሱ ዛሬ በአንተ ህይወት ላይ ይሆናል። ይኸው አሜን አትልም እኮ። ተጠቃው የምትሉ ሰዎች ማለት ማደግ ሲገባኝ ተጠቅቼ ቁጭ ብያለሁ የምትሉ ሰዎች፣ ጤንነቴ፣ ልጄ ምናምን ብቻ ብዙ ጥቃቶች አሉ። የዘር መርገም አጠቃኝ፣ ምናምን አጠቃኝ፣ አለቃዬ አጠቃኝ፣ ጎረቤቴ ምናምን የምትሉ ሰዎች ብቻ ያም እያለ ደግሞ እንደገና ምን የምትሉ ታናሽ ነው የምትሉ፣ በቃ እኔ እኮ ምናምን የምትሉ፣ አንድ ሰው ዛሬ ተሳፍሮ ሊሄድ ነው። ከጥቃት መንደር አንድ ሰው ሊያመልጥ ነው። ከታናሽነት ወረዳ አንድ ሰው ሊወጣ ነው። አማኝ ቀለበድም እናንተ የሆነ መንፈስ እዚህ ቤት ወድቋል። ጌታ ምስክር። ለዚህ መንፈስ ክብር ስጡልኝ። ሕያው የሆነ መንፈስ፣ የሚያድን መንፈስ፣ ሚስጥር የሚገልጥ መንፈስ፣ የሚያጽናና መንፈስ እና በቃ አሁን እዩ፣ እንዲህ አይነት ወረዳ ውስጥ ነኝ፣ እንዲህ አይነት እንትን ውስጥ ነኝ ያለሁት ነው የሚለው ሰውየው፣ ጌዲዮን የሚባለው ማለት ነው። ይሄ ደግሞ ጀግና መጣ። እኔ እኮ እግዚአብሔር አንድ ነገር እያወራኝ ነው። አሁን ያው ከዚህ ቃል እያወራው፣ ቃሉን እያወራው እግዚአብሔር እንዲህ እየተናገረኝ ነው። አንዳንዶቻችሁ ሳታውቁ የሰፈር ለውጥ በኢየሱስ ስም አሜን በለኛ። ምን እንደሚያነሳ ሳታውቅ አንዳንዴ ምንድን ነው የሚባል የሆነ ማንሻ አለ ታውቃላችሁ? ከሆነ እንትን የበረታ ሌላ እንትን አለ። አንዱ የሆነ ተበላሽቶ ከተማ ክሪክ ነው የምትሉ ምናምን በደግ ያደርገዋል። እንግዲህ እሺ አንድ ነገር ልንገራችሁ። የሆነ መኪና ትንሽ መኪና ቢበላሽ ከሱ ትልቅ ሌላ አለ የሚያነሳው ማለት ነው። እና ብቻ አለው እያንዳንዱ ነገር ምን አለው እንደየደረጃው ምን አለው ምን አለው ዛሬ ማታ፣ ዛሬ ማታ አማኝ ካለ አሜን ይበለኝ። ጤንነት ካጣበት ወረዳ ታመልጣለህ። ወይኔ ሰው ካለ አሜን። እግዚአብሔር የሆነ ነገር ይልካል፣ ያነሳሃል። መውደቅ ሳይሆን መነሳት ይነገራል። መሸነፍ ሳይሆን ማሸነፍ ይወራል። ጮክ አድርገህ አሜን በለኛ። መዋረድ ሳይሆን መክበር ይነገራል።
ተጠቃ፣ ታናሽ ነኝ። ደስ የማይሉ አባባሎች ናቸው፣ የሚያሙ አባባሎች ማለት ዝርዝር ባወራ በጣም ብዙ አሉ፣ ግን ወረድ ብለን እናንብብ። እግዚአብሔርም ይላል አላላላላላ ወያ ወያ፣ ዛሬ የምስራች አለኝ። ካጠቃ በላይ የሚያስገድ ጌታ ካንተ ጋር አለ። ከነካክ በላይ የሚያንሳፍፍ ሕያው በአንተ ቤት አለ። አማኝ ካለ በደንብ አሜን ይበለኝ። በእርግጥ እኔ ካንተ ጋር እሆናለሁ። እኔ በጣም ደስ የሚለኝ ነገር ከእግዚአብሔር ስጦታዎች ሁሉ የሚበልጥ ስጦታ ምን እንደሆነ ታውቃላችሁ? ራሱን ነው የሚሰጠው። ራሱን ገንዘብ ከሚሰጥህ ጌታን እኮ ነው የምነግርህ፣ ቁስ ከሚሰጥህ እግዚአብሔር ራሱን በዋናነት ሲሰጥህ ይሄ ራሱን የሰጠ ጌታ ሌላውን እየሳበ ያመጣል። አማኝ ካለ በደንብ አሜን ይበል። በእርግጥ እኔ ካንተ ጋር እሆናለሁ ካለ በኋላ፣ እሆናለሁ ካለ በኋላ፣ አየህ እግዚአብሔር ካንተ ጋር መሆን፣ አሁን እግዚአብሔር ከኔ ጋር አለ ብትል የት አለ ይላል። አንተ ሰፈር ላይ 10 ዓመት መልስ ያጣችሁ፣ 20 ዓመት መልስ ያጣችሁ፣ 15 ዓመት ወር ብቻ መልስ ያጣችሁ ሰዎች ዛሬ ማታ እግዚአብሔር መልሳችሁ ይሆናል። አማኝ ካለ አሜን ይበለኛ። እኔ ከአንተ ጋር እሆናለሁ ካለ በኋላ ሚዲያማውያንን እንደ አንድ ሰው አድርገህ ትመታቸዋለህ። ስለዚህ የኔ ከአንተ ጋር መኖር አለ ለሚጠይቅ ሁሉ በመምታት ይገለጣል። እንግዲያውስ አንድ ሚስጥር ልንገርህ፣ እግዚአብሔር ከአንተ ጋር መሆኑ የሚታወቀው በሽታ ይመታል፣ መርገም ይመታል፣ የታሰርክበትን ይበጥሳል፣ ግራ ያጋባን ያዋርድልሃል፣ ያስለቀሰን ያስለቅስልሃል። አማኝ ካለ አሜን ይበለኝ። ስለዚህ እኔ ከአንተ ጋር መሆኑ አለ ተጠቃው ባልክበት አለ እግዚአብሔር መጣና ታናሽ ነኝ ባልክበት የበላይ አደርግሃለሁ። እንደ አንድ ሰው አድርገህ ትመታለህ። እኔ እኮ በጣም የሚገርመኝ ነገር ጌዲዮ እንትና ሳምሶን በምንም አይነት ካራቴ ቢሰራ እንኳን በአንድ አህያ መንጋጋ 1000 በታምር አይገልም። ምንም እንትን ይሄ ምንድን ነው የምትሉት? ይሄ ምን ቻይናዎች ነው ምናምን ጓ ጓ ጓ ብታደርግ በኋላም በፊትም እግር ቢገጠምልህ በአንድ አህያ መንጋጋ በታምር አትገልም፣ በታምር አትገልም። አሁን ግን አንድ ነገር ይታየኛል። አሁን አንተ ላይ የሚመጣው አንተ ይሄ የከበረ የጌታ መንፈስ ደቡቡ ላይ ያለውን እባብ ይወገዋል፣ ሰሜኑ ላይ ያለውን ይወገዋል፣ ዘር ላይ ያለውን ይወገዋል። አማኝ ካለ አሜን ይበለኝ። ሳምሶን ላይ የገባው ያ የጌታ መንፈስ ጉልበት በአንድ አህያ መንጋጋ ከፈጨ ካንተ ጋር ያለው ኪዳን ይበልጣል። ካንተ ጋር ያለው ኢየሱስ ነው። ከአንቺ ጋር ያለው ኢየሱስ ነው። እስከ ዓለም ፍጻሜ ድረስ አለ። አጨብጭበ። ስለዚህ አንድ እውነት እነግርሃለሁ ዛሬ ማታ እግዚአብሔር ከአንቺ ጋር መኖሩ በስራ ይታያል። ዳዊት አብሮት እግዚአብሔር መኖሩ ጎልያድን በመገልበጥ ታይቷል። ከኤልያስ ጋር እግዚአብሔር መኖሩ ከሰማይ እሳት በማውራት ታይቷል። ምን ነው በደንብ አሜን የምትሉ አትቀኑም? እግዚአብሔር ከእናንተ ጋር እንዳለ እንዲታይ የምትፈልጉ ሰዎች አላችሁ። አጭር ደቂቃ እንጸልያለን። ከፍ አድርጉልኝ። በቃ ማንም አይታይ፣ አንተ ከኔ ጋር መኖርህ እውቀቴ ሳይሆን ጥበቤ ሳይሆን ገንዘቤ ሳይሆን ችሎታዬ ሳይሆን የሆነ ነገሬ ሳይሆን አንተ ከኔ ጋር መኖር ይታይ በሉት ጌታን። 2 ሰከንድ እንጸልያለን። አዲያሎ ከቨንቶ ፕራሳ ካታርጀኒያ ብርተንያ ባላቫኒያ ማንቱራ ባሺ ካልቫኖ ሳይዳ ከነ ሲድራቅ ከነ ሚሳቅ አብደናጎም ጋር እግዚአብሔር መኖሩ የእሳትን ኃይል በማጥፋት ታይቷል። ካንተ ጋር እግዚአብሔር መኖሩ አሁን በኢየሱስም በስራ ይታይ። አማኝ ካለ በደንብ አሜን ይበለኝ። ከፍ አድርጉ። አንተ ከኔ ጋር መኖር በሉት ጌታ። በቃ ምንም አልፈልግም። መስሪያ ቤቴ፣ ጎረቤቴ መካከል፣ ትዳሬ መካከል፣ በዘሮቼ መካከል፣ በወንድሞቼ በእህቶቼ መካከል አንተ ከኔ ጋር እንዳለ ይታይ በሉት። በቃ ጌታ ኡኑኑኒየ ፕራዳ ኪቫኒያ ማሳ ፕራሺኮቫኒያሴ ራበኝ በሉት ጌታን። በጌታ አባቴ አንተ ከኔ ጋር መታየት እንፈልጋለሁ በሉት። በቃ ከጌዲዮን ጋር የታየ ጌታ፣ ሚዲያማውያንን እንደ አንድ ሰው የመታ ጌታ፣ በእርግጥ እኔ ከአንተ ጋር እሆናለሁ። ሃሌሉያ። ኡሉሉሊ ናናኒያ ናኒያ ሞሴ ብራዲያና ከያሞሴ ብራጂዲፋኒያ ሴዳ ረሃባችን አንተ ነህ። ጥማታችን አንተ ነህ። ናፍቆታችን አንተ ነህ። የልጅነታችን አምላክ አንተ ከኛ ጋር መኖር አሁን በሕያውነት ይታይ። ኦ ፕሮቺ ሀቡርዳ ብራሲያ ኩታራ ቬኖሳያ። ከፍ አድርጉ እጆቻችሁ ወደ ላይ ከፍ አድርጉ። እርግማን ካንተ ጋር ካለው ጌታ የተነሳ ይሰበራል። በሽታ ይሰበራል። መከራ ይሰበራል። ጉስቁልና ይሰበራል። ያስለቀሰ ይሰበራል። በር ላይ የቆመ ይሰበራል። እግዚአብሔር ከሙሴ ጋር ስለነበረ በሙሴ ላይ ተነሱበት እና እግዚአብሔር ሰምቶ ተቆጣቸው። አሁን እንዲህ ነው የሚሆነው። አንተ ከእግዚአብሔር ጋር ተጣበቅ እንጂ ስለ አንተ እግዚአብሔር ይነሳል፣ ጠላቶችህን ይቆጣቸዋል። በደንብ አሜን በለኝ። አንተ በሌለህበት በአንተ ጉዳይ የተነሱትን እግዚአብሔር ይቆጣቸዋል። አንቺ በሌለሽበት በአንቺ ጉዳይ ላይ ያወሩትን እግዚአብሔር ይቆጣቸዋል። ስለምን አለ በባሪያዬ ላይ ተናገራችሁ? አሁን እንዲህ ነው የሚሆነው። ስለምን በልጆቼ ላይ ተናገራችሁ እያለ እግዚአብሔር በጠላቶቻችሁ ላይ ይነሳበታል። ይሄ ሌሊት ለጠላቶቻችን የጭንቅ ሌሊት ይሁን። ለሰላማችን ጠላት የጭንቅ ሌሊት ይሁን። የበረከታችን ጠላት የጭንቅ ሌሊት ይሁንበት። የመፈታታችን ጠላት የጭንቅ ሌሊት ይሁንበት። ጮክ አድርገህ አሜን በለኛ። እግዚአብሔር ወይ ሀባር ዳኬቫንታ ብራሳታያ። ይሄ ሌሊት በአንተ ድብቅ ሰራዊት ጠላቶቻችን የሚመቱበት ሌሊት ይሆን። የታሰሩ የሚፈቱበት ሌሊት ይሆን። በዚያች ሌሊት ወደ ጴጥሮስ የላከው መልአክ ዛሬ ወደ ቤታችን ይላክልን። ይሄ ሌሊት በሽታ የሚመታበት ሌሊት ይሁን። ካንሰር የሚመታበት ሌሊት ይሁን። አጋንንት የሚመታበት ቀን ይሆነልን። ሰው ካለ በደንብ አሜን ይበለኝ። የዘር ጣጣ የሚራገፍበት ሌሊት ይሁን። አለማደጋችን የሚመታበት ሌሊት ይሁን። አንተን አለማወቃችን የሚመታበት ሌሊት ይሁን። አለመራመዳችን የሚመታበት ሌሊት ይሁን። ያጎበጠን የሚመታበት ሌሊት ይሁን። ያከሰረን የሚመታበት ሌሊት ይሁን። ያስለቀሰን የሚመታበት ሌሊት ይሁን። ጮክ አድርገህ አሜን በለኝ በጌታ። እጅ ብርቱ ነው የኔ ጌታ። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ብራዚሁ ወረሽ ከታያ ቪኖ ሆሰዋት ረበበሽ ከንቱር ደኒያ ብራሲታያ። በሕዝብ ላይ የዘራኸው፣ በክርስቶስ በኩል የዘራኸው ይሄ ዘር ሕያው ሆኖ ይብቀል። ካንተ ያልሆነ ዘር ሁሉ የመከነ ይሆን። ትውልድን አንቆ የያዘ ዘማዊነት፣ ሴሰኝነት፣ አመንዝራነት፣ እግዚአብሔር ሆይ የእግዚአብሔርን መንግሥት የሚቃወም የሥጋ ፍሬዎች በሙሉ በዚህ ሌሊት የሚመቱበት ሌሊት ይሁን። ብዙ ሰዎችን የሚፈታ ህልውና በዚህ ስላለ አመሰግናለሁ። Wow፣ ኢየሱስን የሚያከብር መንፈስ በዚህ ስላለ አመሰግናለሁ። በጠላቶቻችን ሰፈር ድንጋጤ ስለወደቀ አመሰግናለሁ። የታሰሩ ስለሚፈቱ አመሰግናለሁ። ያዘኑ ስለሚጽናኑ አመሰግናለሁ። የተዋረዱ ስለሚከብሩ አመሰግናለሁ። የተዘጋባቸው ስለሚከፈት አመሰግናለሁ። ፍሬ አልባነት ስለሚፈታ አመሰግናለሁ። ጮክ አድርገህ አሜን በለኛ። ዛሬ ማታ የመዳን ቀናችን ስለሆነ አመሰግናለሁ። ምስጋና የሚገባውን እጠራዋለሁ፣ ከጠላቶቼም እድናለሁ ተብለዋል። እንጠራለን፣ ዛሬ እንድናለን። በኢየሱስም ካልሆነልን የሆነልን ብዙ ነው። ለስምህ ክብር ይሁን። ካልጨበጥነው የጨበጥነው ብዙ ነው፣ እናመሰግናለን። ካልተሳካልን የተሳካልን ብዙ ነው፣ እናመሰግናለን። የሲኦል ደጆች ተዘግተዋል፣ እናመሰግናለን። ጮክ አድርገህ አሜን በለኝ በጌታ። ታልፎ ሊያገኘን ያለ በረከት ታልፎ ይሰጠን። ረጋሚውም አስረጋሚው መንፈስ ይወጋ። ኢትዮጵያችን ከዚህ በኋላ መታወቂያዋ ሰላም ይሁን። ማንም ሊያስቆመው ስለሌለ፣ ስለዚህ ስለከበረ ወንዝ አከብርሃል። ሁሉ ሰው ገብተው ስለሚነጻበት ስለዚህ ወንዝ ታላኪ አውርዳ ሌቬንቶያ በለብሮቲ ከውርዳ ሌቫኒያ ሴፕሮሺ ተልቫኒያ ሳይዳ እየፈሰሰ ስላለው ስለዚህ ስለከበረ ወንዝ አመሰግናለሁ። ኃጢአትን ስለሚያስወግደው ደምህ አመሰግናለሁ። የታሰረን ስለሚፈታው ስምህ አመሰግናለሁ። እግዚአብሔር ሆይ አመሰግናለሁ። ከምስጋና ሌላ ምንም ምለው ነገር የለም። እልልታችን፣ ጩኸታችን፣ ጭብጨባችን ላንተና ላንተ ብቻ ይሁን። የምሰብክበት የስብከት ርዕስ እግዚአብሔር መልካም ነገር ያደርጋል በሚል
የተባረከ ይሁን። ሰላማችሁ ይብዛ።